ወንዶች ሽንታችሁን እንዴት አድርጋችሁ መሽናት እንዳለባችሁ አሳያችኋለሁ።
እስቲ አንዴ ባጭ እንላለን።
ባጭ እንላለን።
አንተም ባጭ እንላለን።
ባጭ።
Yes! አርሰናል ይላል።
ቁልጭ እያልኩ ብቻውን ነው የሚገባው። ሴት የለም፣ ምን የለም፣ ምን የለም። ወላሂ ልሻለሁ።
እስቲ ወደዛ ሂጂ በእናትሽ፣ ላይ ላይ አትቃዥብኝ። መቼም ጸሎት የለሽ፣ ጋንጩር እያሳደደ ነው የሚያሳድርሽ።
Mr. Worldwide to infinity. You know the roof on.
ሌሊት ላይ ብላይ እየገባ ዱቄት ጭቃውን ሲቀባባ ቅጣት ባምሺ ነይ ደንሺ ይላል ሻወር ነው ስጨርሺ። ኧረ ገላጋይ፣ ኧረ ገላጋይ፣ ኧረ ገላጋይ፣ ኧረ ገላጋይ። ሌሊት ላይ ብላይ እየገባ ዱቄት ጭቃውን ሲቀባባ ቅጣት ባምሺ ነይ ደንሺ ይላል ሻወር ነው ስጨርሺ። ኧረ ገላጋይ፣ ኧረ ገላጋይ፣ ኧረ ገላጋይ፣ ኧረ ገላጋይ። ኧረ ገላጋይ።
ለበጎ ብያለሁ ይህንን ቤቴን፣ አልኖር እኮ ይሆናል እኔስ በሕይወቴ። እሱ እኮ አይስትም ሲያመጣብን ጣጣ፣ አትርፎኝ ይሆናል በነፍስ።
አቁም። መሀላችን አንድ ጅብ አለ። እያንዳንድሽን መሀል አስገብቼ ጠይቅሻለሁ። ጅቡ ማን እንደሆነ እናያለን። ዝግጁ ነህ?
ዝግጁ ነኝ።
አንተ ነህ?
ዝግጁ ነኝ። ዝግጁ ነኝ።
ጮክ በላ፣ ምን ትፈራለህ?
ዝግጁ ነኝ።
ዝግጁ ነህ?
ዝግጁ ነኝ።
ቅድሚያ እንግዲህ ኤልያስ ቁጭ በል፣ ክብ ስራ ተያዝ። እንሂድ እንሂድ በጫካ አያጅቦ ሳይመጣ፣ አያጅቦ አለ ጅቦ።
አለው። ይቸበቸባል ዛሬ ነው። ቺኳ መጣሽ?
ይኸውላችሁ ባዬ ምናምን ስትሸጡ የመጀመሪያችሁ ስለሆነ ማለት ነው። ጠንቀቅ እያላችሁ።
ኧረ እንኳን እኛ አንቺ ሴቷም ሸጠሽ
እንዳያሳስብሽ። ነገራት። አቡሽ ስቲክ ነው ስቲክ። ማማ ማማ ጥጦ በያ በያ ባዬ ባዬ አባ አሁን ዲራተ ይሄ ዛፓ ነገር ነው ሲቪል ነው። አንተ ምልክት እየሰጠን አይደል እንዴ? ኧረ አንተ የሱሴ ነገር ነው። አይኑ ራሱ ያስታውቃል እንዴ? በያ ያስፈልጋል። ኧረ አለቃ
ዝም በል። ማረሚያ ቤት ታወሩታላችሁ።
አንተ እንዴት አወቁብን እንዴ? አወቁብን እንዴ?
ማዘር ማዘር፣ ምንድን ነው ፖፖ ረስተዋል። አጣዳፊ ያለቦት እንዴ? ወይኔ በዶዲ ሞቶ።
ኧረ እዛ መድኃኒዓለም ያጣድፍሽ። ከየት ነው ያመጧት ደግሞ እቺ? እንዴ ፖፖ፣ የልጄን ፖፖ ፖፖ ያደለ ነው የሚጠቀመው።
እንዴ በዶዲ።
አንተ አባ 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 babe babe babe፣ እንካ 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 እቀፈው። እምቢ አልተኛም አለኝ። እኔ babe አምጣልኝ።
ምንድን ነው እሱ? እባክሽ።
አምጣው፣ ልጁ ይተኛ አልጋው ላይ። እንደዚህ አታስለምደው፣ አታስለምደው። እንደዚህ ይቻላል አልኩህም እንዴ? ፍቅር።
አመጣሽ?
ምንድን ነው የማመጣው?
እሺ እንተኛ።
አምጣው፣ እሺ፣ አልጋው ላይ ተኛ።
ውይ ደስ ይላል። ውይ አባት እንደዚህ።
እና እንኳን ደስ አለ። ምርመራው እንደሚያሳየው ምንም በሽታ የለብም። ወደ ቤት መሄድ ትችላለህ።
ምን ለማለት ፈልገህ ነው ዶክተር? 10,000 ሆኖ ለምርመራ የከፈልኩት?
ለምርመራ 10,000 ብር እንደከፈልክ አውቃለሁ፣ ግን እንኳን ደስ አለህ፣ ወደ ቤት መሄድ ትችላለህ። ምንም በሽታ አላገኘሁብህም።
እና እኔ ምን አገባኝ? 10,000 ብር እኮ ነው የከፈልኩት።
እና እሺ ቆይ፣ እሺ በቃ ቁጭ በል፣ እንደገና ምርመራ አደርግልሃለሁ። ተረጋጋ።
አድርግልኝ።
እሺ አደርግልሃለሁ። እሺ ድጋሚ ባረኩልህ ምርመራ ስድስት በሽታዎች ተገኝተውብሃል። መድኃኒቶችን ጽፌልሃለሁ። ፋርማሲ መቀበል ትችላለህ።
ኧረ ዶክተር እያመሰግናለሁ።
ደስ አለህ?
በሽታ አለብኝ።
እንዴት ደስ ይላል በሽታ በመያዝ።
ዋ 10,000 ብር እኮ አልከሰረም ዶክተር።
እሺ።
አመሰግናለሁ።
በል እሺ፣ ቻው።
እና በሰጠሁሽ 30 ብር ፏልሽበት።
ጠጣሁበት፣ ጥጥት ነው ያደረኩት። መጣች ልጅቱ፣ ልጅቱ መጣች፣ ልጅቱ መጣች፣ መጣች።
እንካ እንካ እንካ፣ ስማ፣ ልበሰው ቶሎ በል። ይሄን ደርበው፣ አዲስ ነው የገዛሁት። ቶሎ በል። ስማ፣ ፏ ብላ መነጽር ልበስ፣ ሂድ፣ እንዳትፈራ።
ማማዬ።
እንዴት ነህ?
የኔ ጣፋጭ አልጠፋሽም?
ውይ አሁን ሰዓት የለኝም። ስልክ ያለህ?
ስልክሽ አለኝ።
በቃ ቲጂ ላይ ታገኘኛለህ። እናውራሽ።
ቲጂ ላይ እናውራ። በቃ ቲጂ ላይ እናወራለን።
አሃ ሰውየው ቸከሷን የጥላት ነው እዚህ ቁጭ ያልክ?
ቸከሷ እዚህ ቲጂ ቀጠሬ እንኳን ይኸው ትዕግስት ጠላ ቤት እየጠበኳት እኮ ነው።
ቲጂ ብለህ ነው? ቲጂ ጋር እንገናኝ ብለህ
ነው? በቃ እዚህ እየጠበኳት ነው። ጠላ በቃ ሁኔታው ለኔ
እና ቲጂ ጋር እንገናኝ ብለህ ነው ቲጂ ጠላ ቤት ይዛት እዚህ የምጠብቅ?
አዎ እዚህ።
አንተ ፋራ ደንቆሮ፣ ቲጂ ያለች እኮ ቲጂ ጠላ ቤት አይደለም ቴሌግራም ለማለት ነው። አንተ
ቴሌግራም ነው እንዴት? ዞሮ ዞሮ ቴሌግራም ነው፣ ግን ለማንም እንዳትናገርሽ አንተ።
ምን ልታደርግ ነው?
ለማንም እንዳታወራ በቃ እንዳታሳጣኝ ለማንም።
አሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽን ይህን እንጂ ከነ ወርቄ ከክርስትናው ብላሻለች።
ኧረ ወርቄም ደግሞ ደገሰች። እናት አለም እኔንማ መች ጠራችኝ?
ኦህ መቼ አንቺስ ደግሰሽው አትጠሪ በይ። በዚያውም ባለፈው ልጅሽ የገዛልሽን የቦንዳውን ቀሚስ ላኪልኝ ብላሻለች።
ኧረ እናት አለም እኔም ሰርግ አለብኝ። እኔም ጥሪ ስላለኝ ለብሼው ልሄድ ነው። ያን ከፈለገች ያን ቡትቷን ለብሳ ትሄድ።
ቡትቷን ለብሳ ትሄድ። ይብላኝ ለአንቺ ያልተጠራሽው። እሷስ ቢጃማዋን ለብሳ ትሄዳለች። አንቺ ለቦንዳ ልብስሽ ቦንዳ።
እዚህ ቤት።
ማነው? ማነው?
ወተት ፈልጌ ነው።
ምን ምን?
ወተት።
ና ግባ ግባ ግባ።
አይደለም፣ ውሻችሁ ይባላል።
አይነካም እባክህ፣ እኔ ስራ ላይ ሆኜ ነው። ግባ።
እንዴ?
አይነካም።
አይ አልገባም። እኔ ውሻችሁ ባለፈው ራሱ አባረረኝ።
እሱ ስራም አላጣ አንተን አይነካም እባክህ። አይነካም። ና ግባ።
ቢበላኝ ቢበላኝ።
አይነካም እንዴ! ና ግባ፣ ና ና። ምን ትንቦቀቦቃለህ እንዴ? ሆ ይኸውልህ እንዳትሮጥ እንዳትሮጥ፣ ቁጭ ካልክ አይነካም። ቁጭ በል ቁጭ በል፣ አይነካም። ቁጭ ካልክ መጣው፣ እኔ መጣው። ማን ሩጥ አለ ሰበበኛ።
Brother እንዴት ናችሁ? አለን። ብሎክ 16 የቱ ጋር ነው? አዎ ብሎክ 16።
እናሳየን። እዚች ነው ቅርብ፣ እዚች ደርሰሃል። ዘመድ ጋር መተህ ነው።
የቱ ጋር እንድታሳዩ ነበር? አሳዩኝ እስኪ።
ደርሰሃል እኮ ሰፌድ የያዘችውን 10 ብር ትሰጠናለህ።
የምን ሰፌድ ነው? ተው።
10 ብር ሰፌድ የያዘችውን 10 ብር።
እንዴ ያማችኋል? እስካሁን በጣም ነው የምትጠቀሙት።
ኧረ ከተገኘም በአሙሌ ጨውም እንቀያየራለን።
ችግር የለም። አንተ ብቻ ሰፌድ ያለችዋን 10 ብር
ትሰጠናለህ።
ኧረ ችግር የለውም፣ እሰጣችኋለሁ። ችግር የለውም።
እንዴ ምን ሆነ ነው?
ምንድን ነው?
ወንድ ልጅ አይደለክ እንዴ? ምን ሆነህ ነው?
ወንድ ልጅ አይደለክ እንዴ? እና ወንድ ልጅ አይልስም ያለው ማን? ምንድን ነው ህግ አበዛችሁብን እኛ ላይ።
ይልቅ ወንድ ልጅ የሚያደርገውን ነገር ልንገርህ።
እሺ ምንድን ነው?
እዛች ጋር የተቀመጠው ልጅ ይታይሃል?
የትኛው?
ያኛው ነው ጥቁር ጃኬት የለበሰው እሱ ልጅ ማለት ነው። በጣም እያስጨነቀኝ ነው። ሰፈር መውጣት መግባት አልቻልኩም። ብታይ በቃ በጣም ይለክፈኛል ምናምን ነገር።
ለክፈኛል? ኧረ እባክሽ
የምር ምን ሆነክ ነው ግን እንደዚህ ነው እንደ የምትለው?
እና ምን
ሂድና ማለት ያለብህን በለው። እኔ መውጣት መግባት አልቻልኩም እያልኩ እኮ ነው። ምን ሆነህ ነው?
ሂጂ ምናምን እኔ
አዎ ወረው ሂድ።
ዱርዬው ዱርዬው ወንድነት ትታ ነው ጀማ አይደለም ድመት። ዱርዬው ዱርዬው ወንድነት ትታ ነው ጀማ አይደለም ድመት።
ተነሳ ማርያም ትቁምልኝ። እኔ ጌታ አራቀም እዛ ጋር ያለችውን አያት አይስክሬም የምትል አታያት እንደዚህ ዝቅ ብዬ ልለምንህ ተዋት በእናትህ።
ምን ታውቀኛለህ? እና
ራስህ ትቆጣኛለህ።
እና እኔ እየተቆጣሁ እኮ አይደለም።
እና ምንድን ነው
አታስቆጣኝ። አሁን እዚህ ጋር ምናምን እንዲህ መያዝ እኮ እንደምችል አውቃለሁ። ኧረ የእኔ አባት በእናትህ ተው፣ ማክሲን አታስጠው። ተው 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 ተው፣ ወንድ ልጆች ነን። ተው።
ወንድ ልጅ ብዬ ነው የምተው።
እኮ አውቃለሁ። የእኔ አባት እግዚአብሔር ያክብርህ። ይቻል በቃ እግዚአብሔር ያክብርህ። እሺ ይኸውልህ እግዚአብሔር ያክብርህ። ቆይ እነግርሃለሁ። እንዴ አንቺ ለዚህ ነው እንዴ እንደዚህ ምን አይስክሬምሽን ጨረሽ? ለዚህ ነው እንዴ እንደዚህ የምትይው? አንቺ እዚህ አይስክሬምሽን እየላሽ እኛ እዛ ታላለሽ።
ወይኔ ጉዴ፣ ወይኔ ጉዴ።
ሰላም ነው አባ?
ሰላም።
እዚህ ሰው ጠቁሞኝ ነው የመጣሁት። ፊልም ይኖርሃል?
ፊልም የምን አይነት?
ፊልም? ይሄ ትላልቅ ሰዎች የሚሰሩበት።
ትላልቅ ሰው የሚሰራበት ማለት አልገባኝም።
እቺ መነጽር አድርጋ የምትሰራው ልጅ።
የዓለም ፀሐይ ነው?
የዓለም ፀሐይ ቪዲዮ አለ ብሎኝ ነው እዚህ።
አለ፣ አዎ አለ።
በእናትህ ጫንልኝ።
እኮ በእናትህ የሚያስብል የለም። ምን አምጣው። እሺ።
ትልቅ ሰው ልኮኝ ነው፣ ለእኔ አይደለም። እሺ።
ለአንተ አይደለም? ጥሩ እሺ፣ 5 ብር ነው።
አረ ምን ሆነ ነው አባ?
ምንድን ነው?
እንዴት አይ ሰፈር እኮ ለብር እኮ ነው የሚጭኑት እኮ።
ከብዛት ጥራት።
አይደለም ምንም ጥራት። እዚህ እኮ አሪፍ አሪፍ ብለውኝ ጠቁሞኝ ነው እንጂ የመጣሁት።
አለ። አሪፍ አሪፍ ነው። 5 5 ብር ነው። እንደውም አንተ ስለማቅ ነው የወርቄ ልጅ ና።
ተው አንተ እናቴ ምን አመጣው እዚህ ጋር?
የወርቄ ልጅ በቃ።
አረ በመቤቴ ዝም ብለህ ጫንልኝ።
እንደውም እነግራታለሁ።
አረ በእናትህ ስማኝ እሺ፣ ልንገርሽ።
ዝም ብለህ አምጣው ብሩን ዝም ብለህ አምጣው። ምንም አትንገረኝ።
ስንት ነው የሚችለው? እሺ 5 ብር ስንት ነው?
አይችልም። አምጣው 5 ብሩን ሂድ። ከዛ እንካ ሂድ። እነግራታለሁ። ስልኳ እኮ አለኝ።
በእናትህ።
አንቺ ስድ በስተመጨረሻ ሆድሽ አበጣ። በድብቅ ያረግሽው በአደባባይ ተገለጠልሽ። እነ ሳሚ ሰምተዋል ይሄንን እ እነ ባቢ ሰምተዋል። የሳሚ እናት ንውጡ ንውጡ ነይ ነይ።
የዛሬው ስራችን ቀልድ አይደለም። እሺ ሄደህ ያለውን ነገር አሳውቀው። ምን ከሱ እንደምንፈልግ በእርግጥ ንገረው። ሄደህ አሳውቀው፣ ካልሆነ ንገረኝ።
እሺ። እንደምታየው የዛሬው ስራ እያንዳንዱ ቀልድ አይደለም፣ ዋጋ ያስከፍላል።
ዞር በል እናትህ፣ ዞር በል ዞር በል። እነዚህ እብድ ከየት ነው የመጡት? በእናትህ እኛ በሰላም መኖር አንችልም።
ዞር በል በእናትህ፣ ከዚህ ጋር ዞር በል።
እንደዚህ ያለ ተከተል። በእናትህ አንዳንድ አሰክር።
ኧረ ዞር በሉ እናንተ በእናትህ አንተ ዞር በል በእናትህ።
አመዳም ሲያስጠላ እናቴ ታፈላልኛለች።
ጌሾ ወቀጣ
በርበሬ ነው በርበሬ በርበሬ
በርበሬ ወቀጣ ማንም ሰው አይመጣ።
ኧረ ይወረክ ይወረክ።
ኧረ በቃ
46 50 ሰላም ይብዛ፣ ሰላም ይብዛ።
ና ና ና።
ምን ቀረሽ? እኔም ከሌባ ነው የገዛው። ቻርጀር አልያዝኩም፣ earphone ም የለም። ልመለስልህ ነው?
አልበላም ሳልሰራ አልበላም።
ሀሳብና ልቤ ውጪ ነው ሀሳብና
ሉቃስ 5 ላይ ቁጥር 30 ላይ እንዲህ አሉ። ኢየሱስ ጌታ ነው። በሉቃስ 5 ቁጥር 30 ላይ ደቀ መዛሙርቶቹ የፈሪሳውያኖቹ ከበቧቸውና ደቀ መዛሙርቶቹን እንዲህ አሉ፣ መምህራችሁ
ቆይ አንቺ የምን ክለብ ደጋፊ ነሽ? ቫርዳስ ብላክአውት ምናምን ዶዝ።
አንተ የ game አይሰለችህም እንዴ? ልቀይረው ነው። ኧረ ኧረ ፍረፍ ፍረፍ ፍረፍ። ኧረ ይበቃል እባክህ።
እኔ motivation ላይ ነው በእናትህ። እሺ።
ተሻገሩት። ለማድረግ እየፈለጋችሁ አታድርጉ የሚላችሁን ሀሳብ አሸንፉት። ልሻገረው አልሻገረው፣ ልሻገረው አልሻገረው፣ እኔ ልሻገረው ወይ እኔ ልሻገር ነው፣ ልሻገር ነው፣ ልሻገር ነው።
ይህን ከመጫወት በላይ ምን motivate የሚያደርግ ነገር አለ? ኧረ ይህን ነገር እኔም ፈልገዋለሁ። የት ነው ማገኘው? ካን PlayStation ይባላሉ። ከ PS2 እስከ 5 ድረስ best quality የሆኑ PlayStation ኦችን በ jailbreak ም በ update ም ያቀርባሉ። አዳዲስና used joystick ኦችን ከተለያዩ game ኦች ጋር ያቀርባሉ። እናም የ PS4 version 11 jailbreak booter እነሱ ጋር ይገኛል። አድራሻቸው መገናኛ መተባበር ህንፃ ሁለተኛ ፎቅ ቢሮ ቁጥር 208 ላይ ነው እና አዲሱ ቅርንጫፋቸው ቦሌ ብራስ ከካልቪን በርገር አጠገብ ታገኛቸዋል።
እኛ ኢትዮጵያኖች ግን ማለት ነው sense of humor ኣችን በጣም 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 እየጨመረ ነው። የሆነ ራም የሚባል ሰውዬ ኢትዮጵያ እንደዚህ እንደምትመስል አላወኩም ነበር ምናምን ተዋሽተናል ብሎ የሆነ ቪዲዮ ሰርቷል። እና ስገባ የጠበቅኩት ምንድን ነው፣ ሰዎቹ እንትን ይላሉ ብዬ ነበር። ይሄ "Yes, our Ethiopia this" ይላሉ ብዬ ማለት ነው። ከዛ በአማርኛ ማለት ነው አንበላም አልጠጣም ብለን እንደተሰራ አላወቀም፣ አንድ እንጀራ ለሰባት እንደበላና። ከዛ ግን በእንግሊዝኛ እኮ they're saying good things, nice things እና ማለት ነው I'm dying በቃ። Someone said inside monk, inside to monk or something like that, and they said በቅድ ውስጥ ውስጡን ለቄስ, and I was thinking the exact same thing, like እውነቱን ነው እኮ፣ አንበላም አንጠጣም ተብሎ ስንት ሰው ተቸግሮ ምናምን ነው አሁን እዚህ ላይ የተደረሰው። ግን for them, when they see it, they're like ምናምን ይላሉ። አላወቁ አላወቁ ብሎ ማለፍ ነው ይሄን። Anyways, እቺን ለማለት ነው የመጣሁት፣ እቺን ለማለት ነው የመጣሁት። እና ይሄን ካልኩ አይቀር ምን ልጨምራችሁ እፈልጋለሁ። አልኮል ለሰው ልጅ መጥፎ ነገር ነው። እሺ፣ አትጠጡ አትጠጡም ማለት እፈልጋለሁ።
100 ብር ነው።
እሱ 200 ብር።
100 ብር።
እ?
100 ብር ነው።
ማን ነው ያለው? አንተ ነህ ያልከው? ይሄ 200 ብር ነው። ይኸው 200 ብር፣ 100 ብር ይሄ ነው።
እስቲ አንዴ ባጭ እንላለን።
ባጭ እንላለን።
አንተም ባጭ እንላለን።
ባጭ እንላለን።
ባጭ እንላለን።
ባጭ እንላለን።
አንተስ?
ባጭ እንላለን።
አንገቴን እንደ ፍቅረኛ በፍቅር አንቃችሁ፣ መተንፈስ እስኪያቅተኝ ድረስ እንደ ፋርማሲ እባብ ላይ ላይ ተጠምጥማችሁ፣ ስልኬን፣ ሰዓቴን፣ ገንዘቤን ወስዳችሁ ለስድስት ለሰባት ተንከባክባችሁኝ፣ እሱ ሳያንስ አውላላ ሜዳ ላይ አረፍ አድርጋችሁኝ የሄዳችሁት ሿሿ ወንድሞቼ ባላችሁበት ሰላም ለእናንተ ይሁን። አረ ወገን እየተጠነቀቅን እንጠንቀቅ። ከተማው ላይ ሿሿ በዝቷል። ከልቤ ነው የምነግራችሁ። በተለይ ደግሞ ታክሲ ውስጥ ለመሳፈር ከመግባታችሁ በፊት ታርጋውን ለማየት ሞክሩ። ረዳቱ የት ነው ካላችሁማ መጠርጠር አለባችሁ። በተለይ ደግሞ የተወሳሰበና የተበሳጠረ አይነት አቀማመጥ የተቀመጡ ተሳፋሪዎችም ካያችሁ ጠርጠር አድርጉ። ወጠምሻ የሚያክሉ ግንቦች፣ ማክስ አልፎ አልፎ የተጠቀሙ የሚያደረጉ ተሳፋሪዎችም ካያችሁ ቆም በሉ ወይም ደግሞ ውጡ። እነሱ እናንተን ለመንከባከብ በጉጉት የሚጠባበቁ ናቸው። ሌላው እሺ፣ ለእርጉዝ ሴትና ለትልልቅ ሰዎች መራራት የለብንም፣ ማክበር የለብንም፣ መነሳት የለብንም። ትልልቅ ናቸው እርጉዝ ነች ብላችሁ ስትነሱ ስልካችሁን ታለሳችኋል። በተለይ ደግሞ ጋቢናው መሀሉ ባዶውን ከሆነ ጠርጠር አድርጉ። ከልቤ ነው የምላችሁ፣ የደረሰበት ነው የሚያውቀው። ሌላው እንክብካቤ የሚያበዛም ተሳፋሪም ከገጠማችሁ ተጠንቀቁ። በኋላ እያለቃቀሳችሁ ስማችሁን ረስታችሁ መንገድ ለመንገድ እናቱን በሞት እንዳጣ ሕፃን ልጅ እያለቃቀሳችሁ ከምትሄዱ ገልመጥ ጠርጠር ማድረጉ አይከፋም። የወንድምነቴ ልምከራችሁ ብዬ። በተለይ ደግሞ ሹፌሩ ባለ ሹራብ ኮፍያ ካደረገ አባቴ ነቃ በል። ሁሉንም ለማለት ደግሞ ፈልጌ አይደለም። ምናልባት ብርድ የማይችልና ሹራብ ኮፍያ style ኡ የሆነ አንዳንድ ሰው ሊኖር ስለሚችል ጠርጠር ማድረጉ ግን አይከፋም ብዬ ነው። ሽማግሌ፣ ባለጉዳይ፣ ፓስተር፣ ቄስ፣ ሼህ፣ ውብ ሴቶችን የመሳሰሉትን መስለው የሚቀመጡ አንዳንድ የታክሲ ውስጥ አገንታሪዎች አሉና አትፍዘዙ፣ ነቃ በሉ። በተለይማ መሀል ላይ መሀል ላይ ወንድሜ ግባ ወይም ግቢ ካሉሽ ተጠንቀቂ፣ ተጠንቀቂ። ከልቤ ነው የምነግርሽ። በኋላ ኪስህ ኪስሽ እርቃኗን እንዳትቀር ማለት ነው። መሀል ላይ የት ነህ ብሎ ረዳቱም ከጠየቀ ጠርጠር አድርግ። በኋላ ሰፈር ጠፍቶ በወክ ከከተማ እንዳትወጣ ብዬ ነው። ትርፍነ ዝቅ በል፣ ትራፊክ መጣ ጂኒ ጃንካም ካለ ወንድሜ ነቃ በል። ለነገሩ ከዚህ በኋላ ብትነቀስ፣ ምክንያቱም ስልክን ተበልተሃል። ስለዚህ ተሰናብታቸው በሰላም ውጣ። ከተማ ውስጥ የመኪና ኮንትራት ተኮናትረው ታርጋ ቀያይረው የኪስ አውጪና አውሪዎች አውራጆች በዝተዋል። ስለዚህ ተጠንቀቅ። መስኮት ክፍት ሆኖ ስልክ ባታወሩ አሪፍ ነው። ምክንያቱም ይነጥቋችኋል። ሲነጥቋችሁ ደግሞ አሯሯጣቸውን ታደንቁ ይሆናል እንጂ አትደርሱባቸውም። በተለይ ሴቶችዬ መንገድ ላይ ስትሄዱ ስልካችሁንና ቦርሳችሁን እባካችሁ ችላ አትበሉ። እኔማ ላገኘኋት ሁሉ ነው እኮ የምናገረው፣ በማያገባኝ ሁሉ ማለት ነው። ደስ ሁሉ የማይላቸው ሰዎች አሉ። ምክንያቱም ከወንድ ይልቅ ብዙ ሿሿዎች ወይም ብዙ ሌቦች ሴትን ነው የሚዳፈሩት። ብቻ ምን ለማለት ፈልጌ ነው፣ የሿሿ ነገር ከተማው ላይ አሳሳቢ ነገር እየሆነ መጥቷልና እግዚአብሔር ይርዳን ማለት እፈልጋለሁ። በዚሁ አጋጣሚ በተደጋጋሚ እምዬ ጠፉ ብቅ አድርጋቸው ናፍቀውናል ያላችሁኝ ወዳጆቿ እሚ ታናሽ እህቷ አርፈው አዘን ላይ ነው ያለችው። ለዚህ ነው የጠፋችው። እድሜ ስጣትና ሰሞኑን ብቅ ትላለች። ሁላችሁንም እንወዳችኋለን።
በመጨረሻም ደረስን።
አዎ አይደለ?
እና ልትገቢ ነው ታዲያ?
Yeah ይሻላል አይሻልም?
አይ ትንሽ ቁጭ ብለሽ ብታወሪኝ ደስ ይለኝ ነበር ብዬ ነው።
አይ ልግባ እባክህን።
ነገ ምን አለሽ?
ነገ እንኳን ስራ አለኝ። አንተስ?
አይ እኔ እንኳን ምንም ነገር የለኝም ነገ።
አይ እንደዛ ከሆነ ጥሩ።
እና በቃ ላስቆይሽ፣ ነገ በጠዋት የምትነሽ ከሆነ።
እና እሺ።
ቻው በይኝና ግቢ በቃ።
እሺ በቃ ደህና ደር።
እሺ የእኔ ቆንጆ።
እማ።
እንዴ ቆይ እንጂ እንደዚህ ነው እንዴ ቻው የሚባለው?
እና እንዴት ነው?
አይደለም፣ እንደዚህ አይደለም። Daddy ሽ ማሚሽን ቻው የሚላት እንደዚህ ነው እንዴ?
አይ አንተ ደግሞ።
እንጂ ሁለተኛ እድል ልስጥሽና በደንብ ቻው በይኝ።
አይ በል እሺ። እሺ ግን አይኔን ጨፍን።
አይኔን ልጨፍን?
አዎ።
ሰፈር ምንም አይሉም እንዴ?
ማለት?
አይ እኔ ላንቺ ብዬ ነው። ኧረ okay, I like that.
እንዴ አልገባኝም።
አይ ቆይ እንዲመችሽ እንደዚህ ነው።
እብድ ነህ እንዴ ሰውዬ?
ማንን ነው?
እራስህን ነው።
ምን? እሺ።
የምርህን ነው?
ይቅርታ በእናትሽ።
ኧረ እባክህ የት ልትሄድ ነው?
ከኋላውን እንዴ የአንቺ ቻው እንዴት ነው እንዴ?
ና ላሳየህ።
ሙች።
ምንድን ነው?
ሂጂ ቅንቅና ምን ትላለች እቺ? 30 ደቂቃ ሙሉ ነዶት ለጉንጬ። ሂጂ ከዚህ ውረጅ። እንደውም አልፈልግም ምንም ቻው ማትበይኝ። ሂጂ ከዚህ ውረጅ። አይንሽን ማየት አልፈልግም።
እወጣለሁ አልከፍትም።
አይተሽ የማታውቂውን ክብር አሳየሁሽ ድሮ በባስ ለምደሽ እዚህ ሂጂ ከዚህ ግቢ። ቤተሰቧን አሳደግኩ ይላል።
እግዚአብሔር ጣልከኝ።
ድሮም ለገንዘቤ እንደሆነ ገብቶኛል። እሺ አንቺን ብሎ ጨዋ ደግሞ ሾካካ ሜንጦ።
ቆርቆሮን ይዘህ ሂድ ከዚያው።
እኔ ነኝና ሰውዬ ቆይ ባልሰራልሽ ደግሞ
መቼም አታገኘኝም። መቼም መቼም።
ጉድሽን ነው የምናገረው ለህዝብ ለህዝብ። የማንም ቀንቀና መጫወቻ ነው። ከ